አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ለዚህ ቀን ለዚህ ሰዓት ስላደረስከን እናመሰግናለን። በዛሬው ዕለት በተነጋገርነው መሰረት የምንማማረው ትምህርት ስለ ነገረ ማርያም ይሆናል። ነገረ ማርያምን ከመነጋገራችን በፊት እስቲ ጻድቃን ኃጥአን ሲባል ምን ማለት ነው የሚለውን ነገር እስቲ እንይ። እግዚአብሔር አምላክ በመጽሐፍ ቅዱስ እነዚህን ነገር በደንብ አድርጎ ጻድቃን በምን ይመሰላሉ ብሎ በተፈጥሮ በስነ ፍጥረት አድርጎ ሊያስረዳን ያሳየበት መጽሐፍ ቅዱስ አገላለጽ እጅግ ድንቅ ነው። እስቲ ያን ሀሳብ ከማንሳታችን በፊት እኛ ጻድቅና ኃጥእ ወይንም ርኩስ የምንለው ሰው እንዴት ነው? እኛ በራሳችን እይታ ወይም በራሳችን ዓለማዊ እውቀት ተነስተን እንደዚሁም ከምናየው ነገር ተነስተን አንድ ሰው ጻድቅ፣ አንዱን ደግሞ ኃጥእ እንለዋለን። አንዱ ኃጥእ ያለው አንዱ ጻድቅ ይለዋል፣ አንዱ ጻድቅ ያለው አንዱ ኃጥእ ይለዋል። ስለዚህ የእኛ እይታ ፍጹም ስህተት መሆኑን ከዚህ መረዳት እንችላለን። ነገር ግን ሁልጊዜ ስህተት ይሆናል ማለት አይደለም። ነገር ግን ፍጹምነት እጅግ ይጎለዋል። ግን ምናልባት በእግዚአብሔር ዓይን አይተን ከሆነ ሰዎችን ጻድቅ ወይም ኃጥእ የምንለው ምናልባት እይታችን የተስተካከለና ተቀባይነትም ያለው ሊሆን ይችላል። እስቲ እግዚአብሔር አምላክ ጻድቃንን በተፈጥሮ በበግ መስሏል፣ ኃጥአንን ደግሞ በፍየል መስሎ መጽሐፉ ያስረዳናል። እስቲ ጻድቃንን በበግ ለምን መሰላቸው? ያው በምናውቀው ሁልጊዜ በምናየው እንስሳ በፍጥረት አድርጎ የሚያስረዳን እኛ ግልጽ እንዲሆንልን ነው። በግ ትሁት ነው። በግ ሁልጊዜ ሲሄድ አንገቱን ወደ ምድር ዝቅ አድርጎ ወደ ታች እያየ ይሄዳል። ጻድቃንም ዕለት ሞታቸውን እያሰቡ ይኖራሉና ይህን ነው የሚያሳየን። መሞቱን እያሰበ የሚሄድ ሁልጊዜ ለንስሐ ይዘጋጃል። ንስሐም ገብቶ ለጽድቅ ይበቃል። ይህ ነገር ግልጽ የሆነ አገላለጽ ነው። እስቲ ኃጥአንስ ለምን በፍየል ይመስላችኋል? ኃጥአን ሁልጊዜ ሽቅብ ሽቅብ እያዩ ይሄዳሉ። ኃጥአን ትዕቢተኞች ናቸው። እንደዚሁም ፍየልም ከሁኔታዋ ስናያት ትዕቢተኛ ነች። ለመስዋዕት እንኳን ስትሄድ አትታዘዝም፣ አውቀዋለች፣ ጮኻለች፣ ድምፅ ታሰማለች። በግ ግን ክርስቶስን በበግ ተመስሏል። በሸላቾቹ ፊት እንደሚታረድ በግ ዝም አለ የሚለው። ስለዚህ የተገለጸበት መንገድ ትክክል ነው ማለት ነው። ጻድቅ ሰው በበግ ነው የሚመስለው። በአራጆቹ ፊት ይሄዳል ጻድቅ ሰው፣ ምንም አይነት ተንኮል የለበትም። ፍየል ግን ባህሪዋ ሁሉ የኃጥአን ባህሪ ነው ያላት። ኀፍረተ ሥጋዋን አትሸፍንም፣ ግልጽ ነው የምትሄደው። ስለዚህ ኃጥአንም ሰዎች በሚያደርጉት ኃጢአተኛን ክፋትን የሆነ ስራ በግልጽ ያደርጉታል በአደባባይ። በግ ግን ኀፍረተ ሥጋዋን ሸፍና ነው የምትሄደው። ይሄ ጻድቅ ባህሪ ነው። ጻድቅ ሁልጊዜ ኀፍረተ ሥጋውን ሸፍኖ ተሸፋፍኖ ነው የሚሄደው። ይህ የሚያሳየው ያለውን ነገር ለኃጢአት መሰናከያ ሆኖ አይቀርብም ማለት ነው። ይህንን ካየን እስቲ ወደ ቅዱሳን አንስት እንሂድ። ቅዱሳን አንስት ቅዱስ የሆኑ ሰዎች ወልደዋል። ሲወልዱ ግን ድንግልናቸው ሁልጊዜ ሳይንሱም እንደሚነግረን ተፈጥሮም እንደሚያሳየን አንድ ሴት ወለደች ማለት እናት ሆነች ማለት ድንግልናዋ የለም። የተሸከሙትም ሰው ነው። ምንም ጻድቅ ቢሆን በእግዚአብሔር ቸርነት የጸደቀ ሰው ቢሆንም ለምሳሌ እነ ሳራም እንበል እነ ቅድስት ኤልሳቤትም የወለዱት ልጅ ቅዱስ ነው። በእግዚአብሔር ቸርነት ቅዱስ ልጅ ወልደዋል። ኤልሳቤት የወለደችው ልጅ መጥምቀ መለኮት ቅዱስ ዮሐንስን ነው። ክርስቶስን አጥምቋል፣ ፈጣሪውን አጥምቋል። ይህ ቅዱስ ሰው ነው። ነገር ግን አምላክ አይደለም። ድንግል ማርያም ግን የወለደችው የፍጥረታት ሁሉ ፈጣሪ የሆነ አምላክን ነው። በማኅፀኗም የተሸከመችው እነሱ በማኅፀናቸው የተሸከሙት ሰው ነው። ስለዚህ ድንግል ማርያም ከፍጥረት ሁሉ በላይ ከእግዚአብሔር በታች የሆነች ፍጡር መሆኗን እንረዳለን።
ስለዚህ የተለየች ነች ማለት ነው። ከፍጥረት ሁሉ በላይ ደግሞ ከሆነች ሁሉን ነገር ማድረግ ትችላለች ማለት ነው። ታማልዳለች አታማልድም፣ ሌላም ነገር እያልን የምንከራከረው ብዙም አያስኬድም። እንኳን ድንግል ማርያም ሌሎቹም የምልጃ ስራ ሰርተዋል። እርግጥ ነው የምልጃ ስራዋና የትንሣኤዋን ቀጣይ ነው የምነጋገረው። ዛሬ ግን በትልቁ እንድነጋገር የፈለጉት ዘላለማዊ ድንግልናዋን። ዘላለማዊ ድንግልናዋን ብዙ ጊዜ ሰዎች ስለሚክዱት ወይም ስለማይቀበሉት ዘላለማዊ ድንግልናዋን እንድነጋገር ነው የመጣሁት። እስቲ መጽሐፉ ምን ይለናል? መጽሐፉ ይነግራን እስቲ እኒህ ሰዎች ብዙ ጊዜ የተሰነካከሉት በምንድን ነው? ድንግል ማርያም የበኩር ልጇን እስክትወልድ ድረስ አላወቃትም ስለሚል የበኩር ልጇን ከወለደች በኋላ በስጋ ዮሴፍ አውቋታል። ስለዚህ ሌሎች ልጆች ወልዳለች ለክርስቶስ ወንድሞች እህቶች የሚሆኑት የሚል ሀሳብ ሰዎች ያነሳሉ። ይህ ግን የኑፋቄ ትምህርት ወይም የአርዮስ ትምህርት መሆኑን የምንረዳው እስካሁንም በጣም በሚገርመኝ ነገር በተለያዩ ሚዲያዎች ላይ ይህን ነገር ሰዎች በድፍረት ያስተላልፋሉ አሁንም ድረስ። ይህ ነገር ደግሞ ፍጹም ስህተት መሆኑን ልናይ የግድ ይለናል። እስቲ እስከ የሚለውን ቃል እስቲ ትርጉሙን እንየው። እስከ ማለት ምን ማለት ነው? እስከ ማለት በመጽሐፍ ቅዱስ ለምሳሌ የበኩር ልጇን እስክትወልድ ድረስ አላወቃትም ነው የሚለን አይደል እንዴ? ስለዚህ እስከ የሚለውን እስቲ ሁለት አይነት ትርጉም አለው መጽሐፍ ውስጥ እንየው። እስከ የሚለው ቃል በመጽሐፍ ቅዱስ ሁለት አይነት ትርጉም አለው። ስለዚህ አገባቡ ሁለት ነው። አንደኛው ፍጻሜ ላገኘ ነገሮች መግለጫ ሲሆን፣ ሁለተኛው ደግሞ ፍጻሜያቸው ላልደረሰ ወይም ለሌላቸው የሚነገር ነው። እስቲ ሁለቱንም ሐሳቦች በመጽሐፉ እስቲ ምሳሌ እያነሳን መጽሐፍ ቅዱስን ገልጸን እስቲ እንይ። ለምሳሌ ፍጻሜ ያለው እስከ ያልነው አለ። ፍጻሜ ያለው እስከ ለምሳሌ ምን ይለናል? ኢያሱ ምዕራፍ 7 ቁጥር 6 ብናይ ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ ይላል። እስከ ማታ ድረስ፣ ከማታ በኋላ አልተደፉም ማለት ነው። ይሄ ምን እንለዋለን? ፍጻሜ ያለው እስከ። ፍጻሜ የሌለው እስከስ? ፍጻሜ የሌለው እስከ እስቲ የድንግል ማርያምና አንድ ጥቅስ እስቲ እንጥቀስ። የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይለናል። ሁለተኛ ሳሙኤል 6:23 ላይ። ከሞተች በኋላ ልጅ ወለደች ማለት አይደለም። እስከ ሞተችበት ድረስ ልጅ አልወለደች። ይሄ ፍጻሜ የሌለው እስከ ይባላል። የድንግል ማርያም የበኩር ልጇን እስክትወልድ ድረስ አላወቃትም ማለት የበኩር ልጇን ከወለደች በኋላም አላወቃትም ማለት ነው። ይሄ ፍጻሜ የሌለው እስከ ይባላል። ፍጻሜ ያለው እስከና ፍጻሜ የሌለው እስከ ተጨማሪ ደግሞ መጽሐፍ ቅዱሳዊ ጥቅሶች አሉ። እነሱንም በቀጣይ ላይ እንደ ማስታወሻ ሌላውን ትምህርት ከመጀመራችን በፊት የድንግል ማርያም አማላጅነትና ስለ ድንግል ማርያም ትንሣኤ ከመጀመራችን በፊት እነዚህን ተጨማሪ ጥቅሶች አብሬ እንደ ማስታወሻ ካሳወቃችሁ በኋላ ወደ ትምህርቱ እንገባለን። እስቲ ከክርስቶስ ውጭ ልጅ እንደሌላት መጽሐፉ የሚነግረን እስቲ እኔ መጽሐፉ በደንብ አድርጎ ፍንትው አድርጎ ይነግረናል። አብዛኛው ሰው የተሰነካከለው በዚህ ቃል ነው። የማቴዎስ ወንጌል ላይ ያለው የማቴዎስ ወንጌል ምዕራፍ 13 ቁጥር 54 እስከ 58 ብናይ ምን ይላል? እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው አሉ። ፍጡር አድርገውታል። ይሄ እኮ የምናውቀው ተራ ሰው ነው። የጸራቢው ልጅ የዮሴፍ ልጅ ነው። እናቱ ድንግል ማርያም ትባላለች። ወንድሞች እህቶች አሉ። ይሄ ሁሉ ግን የሚያሳየን ተአምራት ሲናገር ልብን የሚነካ ነገር ከአእምሮ በላይ የሚናገረው ይህን ከየት አመጣው አሉት። ሩቅ ብእሲ ዝም ብሎ ፍጡር አድርገውታል። ምን ያህል ዲያብሎስ ክፉ መሆኑን አያችሁ? ልቦናቸውን ሰውሮታል። አምላካቸውን ማወቅ አልቻሉም። ማቴዎስ ግን ወረድ አለና ተሰነካከሉበትም ይላል። ወደቁ፣ አልቻሉም በቃ። ስለዚህ ይሄን ነገር አሁንም አሁንም ድረስ ሰዎች በጣም የሚያሳዝነው ድሮስ እሺ ትንቢቱ ሊፈጸም ዘንድ ነው እንበለው፣ በዛ ዘመን የነበረው እውቀት ነው እንበለው፣ ሌላም ሌላም ትርጉም ልንሰጠው እንችላለን። ሰዎች ላይረዱት ይችላሉ ጌታን። እስካሁንም ተረድተናል እናውቃለን ይሉታል። እስካሁንም ግን አላወቁትም።
አሁንም ወንድሞችና እህቶች አሉት ድንግል ማርያም የወለደቻቸው ብለው ያስተምራሉ። ይህ ነገር ደግሞ በመጽሐፉ ፍጹም ስህተትና የማያስኬድ መሆኑን እስቲ የተወሰኑ ጥቅሶችን እንጥቀስና ለዛሬ ድንግል ማርያም ህቱም ድንግል መሆኗን በደንብ ተረድተን ከሄድን ትልቅ ነገር ነውና ሰዎች እስካሁን እየተሰነካከሉበት ያለ ነገር ስለሆነ የማቴዎስ ወንጌል ምዕራፍ 27 ከ55 እስከ 56 ብናይ ምን ይለናል? ኢየሱስንም እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያም፣ የያዕቆብና የዮሳ እናት ማርያም ይላታል። አሁን የያዕቆብና የዮሳ እናት ማርያም ወንድሞች የተባሉት ቅድም ምንድን ናቸው? ማቴዎስ 13 ላይ ስናይ ያዕቆብ፣ ይሁዳ፣ ዮሳ፣ ስምዖን አይደል ያልናቸው? እዚህ ጋር ደግሞ ማን አመጣ? ሶስቱን አመጣቸው። የያዕቆብና የዮሳ እናት ሁለቱን አመጣቸው እንጂ የያዕቆብና የዮሳ እናት ማርያም አለ። ወረድ ብሎ ደግሞ ሌላኛውን ያመጣዋል። የዘብዴዎስም ልጆች እናት ነበሩ አለ። ይሄ ማቴዎስ 27 ከ55 እስከ 56 ነው የምታገኙት። ስለዚህ እቺ ድንግል ማርያም፣ እቺ ሴት ማርያም የተባለችው ማን ነች? እስቲ ዮሐንስ እንዴት አድርጎ ያመጣታል? እኔ እስቲ የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ብናይ ምን ይላል? ነገር ግን በኢየሱስ መስቀል አጠገብ እናቱ አለ ድንግል ማርያምን፣ የእናቱም እህት የቀሎጵያ ሚስት ማርያም አለ። እቺ የቀሎጵያ ሚስት ማርያም የተባለችው ማነች? ማን ነው? የያዕቆብና የዮሳ እናት ማርያም ነች። መግደላዊት ማርያም ነበሩ ብሎ ያመጣዋል። ስለዚህ የያዕቆብ፣ የይሁዳ፣ የዮሳ እና የስምዖን እናት ማነች ማለት ነው? የቀሎጵያ ሚስት ማርያም። በዕብራውያን ባህል ሴቶች በባሎቻቸው ስም ይጠራሉ፣ እንደዚሁም በስማቸው ይጠራሉ። ስለዚህ የቀሎጵያ ሚስት ማርያም ማርያም ነው ስሟ። ለድንግል ማርያም ደግሞ ምንድን ነች ማለት ነው? አክስት ነች። ስለዚህ እህት ነች ማለት ነው። እነዛ የአክስት ልጆች ናቸው ማለት ነው። ስለዚህ አብረው በክርስቶስ ጋር ማድረጋቸው ምን ተባሉ? ወንድም ተባሉ። ይህን ነገር የሰው ልጅ ባለመረዳቱ ዮሐንስ አክስት ብሎ ነው በደንብ አድርጎ የሚገልጻት። ስለዚህ የእናቱ እህት እኮ ነው ያለን፣ የእናቱ እህት። ስለዚህ እነዚያ የአክስት ልጆች ናቸው ማለት ነው። መጽሐፉ እንደዚህ አድርጎ ወንጌሉ እየነገረን በእጃቸው ያለው ወንጌል ይህን እየተናገረ እስካሁንም ሰዎች ሌላ ልጅ ያላት እኮ እህቱም ድንግል አይደለችም ይላሉ። የዲያብሎስን ስራ እያስፈጸሙ ነው ያሉት። በብርሃን ስም መጥተው ብርሃንን ግን አላወቁትም። ብርሃንን ቢያውቁት ኖሮ በብርሃን ይመላለሳሉ። ስለዚህ ሰው በእውነት ሲመላለስ፣ በእውነተኛው ብርሃን ሲመላለስ እውነተኛውን ነገር ይመሰክራል ማለት ነው። እውነተኛው ነገር ግን በእጃቸው እያለ መመስከር አልቻሉም። አሁንም ድንግል ማርያምን ህቱም ድንግል መሆኗን ዘንግተዋል። ሕዝቅኤል ሲናገር ምንድን ነው ያለው? ሕዝቅኤል 44 ላይ ወደዚያ ወደ መቅደሱ በምስራቅ ወደሚገኘው ወደ መቅደሱ ወሰደኝ ይላል። በዚህም የእስራኤል ንጉሥ ገብቶ ወጥቶበታል፣ እንደታተመ ይኖራል፣ ማንም አይገባበትም ነው የሚለው። ስለዚህ በዓለም ላይ ለዘላለም ታትሞ የተቀመጠ ቤተ መቅደስ የለንም፣ ሰዎች ገብተውበታል። ይሄ ግን ምን አለ ሕዝቅኤል ሲናገር? የእስራኤል ንጉሥ ገብቶ ወጥቶበታል አለ። የድንግል ማርያምን እንደተዘጋ ይኖራል አለ። ስለዚህ ለዘላለማዊ ድንግልናዋን መጽሐፉ ፍንትው አድርጎ ይነግረናል። ስለዚህ ይህን ካላመንን፣ የድንግል ማርያምን አማላጅነት ካላመንን፣ የድንግል ማርያምን ትንሣኤዋን ካላመንን፣ ድንግል ማርያም ወልደ እግዚአብሔር ነች፣ የአምላክ እናት ነች ብለን ፍጹም ካላመንን፣ እንዴት አድርገን ያንን ብርሃን እየጠራን ነው ብለን በብርሃን ስም ተሸሽገን፣ እግዚአብሔር አምላክ ሆይ እባክህ ለትውልድ ሁሉ ልቦና ስጥ። ይህን መተትና ይህንን የልብ አለመረዳት ያመጣብንን ጥንተ ጠላታችን ዲያብሎስ በቅዱስ መስቀልህ ራስ ራሱን ቀጥቅጠህ ከእግራችን በታች አስረግጥልን። ለዛሬ ቆየን። ወስብሐት ለእግዚአብሔር። ሰላም እደሩ።